ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሰማዕቱ የብፁዕ አቡነ ጴጥሮስ መታሰቢያ ታስቦ ዋለ። በ1875 ዓ.ም. በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ነው የተወለዱት ብፁዕ አቡነ ጴጥሮስ። በደብረ ሊባኖስ ገዳም የቤተ ክርስቲያን ስርዓት ትምህርትን ከንባብ እስከ ቅኔ ያሉትን ትምህርቶች ከተማሩ በኋላ ወደ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው መምህር መሆናቸው ታሪካቸው ያወሳል። ብፁዕነታቸው በ1919 ዓ.ም ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ ደብር አስተዳዳሪ ሆነው የተመደቡ ሲሆን የግርማዊ ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የንስሐ አባት እንደነበሩም ይታወቃል። በ1928 ዓ.ም የኢጣሊያ ፋሽስት በኢትዮጵያ ላይ የግፍ ጦርነትን ማወጁን ተከትሎ ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሰላሌ አርበኞች በሚገባ አስተምረዋል። ብፁዕነታቸው ከመሰዋታቸው አስቀድሞ አረማዊ ለሆነው ፋሽስት አትገዙ ያሉት ይኸው መንግስት ቤተ ክርስቲያንን አቃጥሎ ሕዝበ ክርስቲያኑን በመግደል ሃይማኖትን አጥፍቶ ታሪካችንን ለማበላሸት መምጣቱን በመግለጽ ነው። አያይዘውም ነጻነታችሁ ከሚረክስ በሞታችሁ ስማችሁ ቢቀደስ ክብር ታገኛላችሁ ማለታቸው አይዘነጋም። በስተመጨረሻም የኢትዮጵያ ሕዝብ ለጠላት እንዳይገዛ በማለት የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን ሲሉ ማውገዛቸው ይታወሳል። የብፁዕ አቡነ ጎርጎርዮስ ካልዕ 35ኛ ዓመት በዓለ ዕረፍታቸው ዋኖቻችሁን አስቡ በሚል መሪ ቃል ተከበረ። የብፁዕ አቡነ ጎርጎርዮስ ካልዕ 35ኛ ዓመት የዕረፍታቸው መታሰቢያ በማኅበረ ቅዱሳን ዋናው ማዕከል ልዩ በሆነ መንፈሳዊ መርሃ ግብር በዛሬው ምሽት ተከብሯል። በመርሃ ግብሩ ላይ የማኅበሩ አባላትና የአገልግሎት ኃላፊዎች የተገኙ ሲሆን የብፁዕነታቸው ታሪክን በጽሑፍ ቀርቧል። ብፁዕ አቡነ ጎርጎርዮስ ካልዕ ሐምሌ 22 ቀን 1982 ዓ.ም በመቂ ደብረ አሚን ቅዱስ ጊዮርጊስና በቅዱስ ሚካኤል ቤተ ክርስቲያን ለሚገኙ ምዕመናን ትምህርተ ወንጌል ለመስጠት ሲፋጠኑ በድንገተኛ የመኪና አደጋ በተወለዱ በ50 ዓመታቸው ማረፋቸው የሚታወስ ነው። ተመልካቾች፣ የዚህን ዘገባ ሙሉ መረጃ በሮብ አብይ ዜናችን የምንመለከተው ይሆናል። ተተኪ መምህራን ወንጌልን ለማስተማር መብራት መሆናቸውን ብፁዕ አቡነ ዮሴፍ ገለጹ። ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ተተኪ መምህራን ወንጌልን የማዳረስ ኃላፊነት እንዳለባቸውም ጠቁመዋል። ማኅበረ ቅዱሳን ሀገረ ስብከቱን እያገዘ ነው ያሉት ብፁዕ አቡነ ናትናኤል የቅድስት ሀገር ኢየሩሳሌም ሊቀ ጳጳስ ተተኪ መምህራን በተማሩት ትምህርት ለፍሬ እንዲበቁ አሳስበዋል። ሁለቱ ብፁዓን አባቶች በሐዋሳ አቡነ ጎርጎሪዮስ ቅዱስ ገብርኤል ቅርንጫፍ ትምህርት ቤት በደቡብ ማዕከላት ማስተባበሪያ እየሰለጠኑ ለሚገኙ የደረጃ 2 ተተኪ ሰባኪያነ ወንጌል ሰልጣኞች ሐምሌ 20 ቀን 2017 ዓ.ም የሐዋሳ ማዕከል ስራ አስፈጻሚ አባላትና ሌሎቹም በተገኙበት ጉብኝት አድርገዋል። የማስተባበሪያው ጽሕፈት ቤት ኃላፊ በኩረ ትጉሃን ቀሲስ ኢንጂነር አሰፋ ቦረና በበኩላቸው ከ10 ማዕከላት፣ ከአንድ ልዩ ወረዳ ማዕከል እንዲሁም ከሌሎች ማዕከላት የተውጣጡ ከ60 በላይ የደረጃ 2 ተተኪ መምህራን እየሰለጠኑ መሆናቸውን ተናግረዋል። መረጃው በማኅበረ ቅዱሳን የሐዋሳ ማዕከል ሚዲያ አገልግሎት ዋና ክፍል ነው። በሁለንተናዊ አቅሙ የዳበረ ኦርቶዶክሳዊ ማህበረሰብ መፍጠር እንደሚገባ ተገለጸ። በማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት ከጌዲዮ ኮሬና ቡርጂ ሀገረ ስብከት ለተውጣጡ ካህናት፣ መምህራንና የዘርፉ ባለሙያዎች መንፈሳዊ የምክክር አገልግሎት በዲላ ዋለሜ ደብረ ሰላም ቅዱስ ዑራኤል ቤተ ክርስቲያን ስልጠና ሰጥቷል። በስልጠናው ክብረ ክህነትና አበነፍስ፣ መንፈሳዊ የምክክር አገልግሎት አሰጣጥ፣ ኦርቶዶክሳዊ ጋብቻና የልጆች አስተዳደግ እንዲሁም መሰል ጠቃሚ ጉዳዮች ተዳሰውበታል ነው የተባለው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገሪማ በስልጠናው መክፈቻ ላይ ካህናትና ሌሎች የቤተ ክርስቲያን አገልጋዮች ኦርቶዶክሳዊ የመሪነት ጥበብን ከራሳቸው ቤተሰብ በመጀመር ለምዕመናን አርአያ መሆን ይገባቸዋል ብለዋል። በማያያዝም አሳሳቢ እየሆነ የመጣውን የሉላዊነት አሉታዊ ተጽዕኖ ለመቋቋም ከዘመኑ ጋር በመራመድ በሁለንተናዊ አቅሙ የዳበረ ኦርቶዶክሳዊ ቤተሰብ መገንባት ላይ ማተኮር እንደሚገባም ገልጸዋል። የስልጠናው ተሳታፊዎች በስልጠናው ጥሩ ግንዛቤና ልምድ እንዳገኙበት ገልጸው ወደ መጡበት አካባቢ ሲመለሱ ምዕመናን ያለባቸውን ዘርፈ ብዙ ማህበራዊ ቀውስ ለመፍታት በትኩረት እንደሚያገለግሉ ተናግረዋል። በዋግ ኽምራ ሀገረ ስብከት የወልህነ ቃዮት የአራቱ ጉባኤያት የመጽሐፍ ትርጓሚ አዳሪ ጉባኤ ቤት የተተኪ መምህራን ደረጃ 2 ስልጠና እየሰጠ መሆኑን አስታወቀ።
የተፈጠረበትን ዓላማና ሃይማኖቱን፣ ቅድስት ቤተ ክርስቲያን የገጠማትን ችግር የተረዳ፣ ለመጪው ፈተና የተዘጋጀ ንቁ ኦርቶዶክሳዊ ሰው የመፍጠር ዓላማን አንግቦ እያገለገለ ይገኛል። የወልህነቃ ሕይወት የአራቱ ጉባኤያት ጉባኤ ቤት ከ2012 ዓ.ም ጀምሮ ለአንድ ወር የተተኪ መምህራን ስልጠና እየሰጠ የሚገኘው ጉባኤ ቤቱ መምህራኑ በቆይታቸው ነገረ ቤተ ክርስቲያን፣ ሚስጥራተ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ፣ የንባብ ባህልና ልምድ እንዲሁም የስብከት ዘዴን ጨምሮ በመሰረታዊ ትምህርቶች ላይ ስልጠና የሚወስዱ መሆኑ ተገልጿል። በ5 ዓመት የአገልግሎት ጉዞው ከ200 በላይ ተተኪ መምህራንን በክረምት መርሃ ግብር እያሰለጠነ የሚገኝ የወልህነቃ ሕይወት የአራቱ ጉባኤያት ጉባኤ ቤት አሁን ላይ በአምስተኛ ዙር ከሁሉም ሀገረ ስብከት የተውጣጡ ከ60 በላይ ተተኪ መምህራንን እያሰለጠነ ይገኛል። በመምህራንና የበጀት እጥረት ምክንያት በመማር ማስተማሩ ሂደት መርሃ ግብር ከፍተኛ ተግዳሮት እየገጠመው ስለመሆኑ በማህበረ ቅዱሳን የሰቆጣ ማዕከል ከጉባኤ ቤቱ ጋር በመተባበር ያጠናቀሩት መረጃ ያመላክታል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።